ሰላም ሰላም፣ እንዴት ናችሁ? ዳናይት ነኝ። እያያችሁ ያላችሁት Hashtag Time ነው። በዛሬ Hashtag Time ፕሮግራማችን ሁለት የሀገራችንን ስራዎች እንዳስሳለን። ከባለሙያዎቹ ጋር ቆይታ ይኖረኛል፣ ሰፋ ያለ ቆይታ ማለት ነው። አንደኛው የሱፍ አበባ የተሰኘው በቅርቡ የወጣ የአማርኛ ፊልም ሲሆን ሌላኛው ደግሞ ሄዋን ገብረወልድ ያወጣችው ሄዋን የተሰኘው አልበም ነው። ተከታተሉት። የዛሬው የ Hashtag Time እንግዳዬ ሄዋን ገብረወልድ ናት። በቅርቡ እንግዲህ YouTube፣ Spotify፣ Apple Music፣ Amazon Prime እንዲሁም ደግሞ worldwide music streaming ላይ ቆንጆ የሆነ አልበም ለቃለች። ከእሷ ጋር ቆይታ ይኖረኛል።
እንደው መላ ሆዴ ከመንደሩ፣ እንደው መላ ሆዴ ብቅ ሳትል፣ እንደው መላ ሆዴ ማን ተከፍቷል፣ እንደው መላ ሆዴ የኔን ያህል።
እንኳን ደህና መጣሽ ሂዊዬ።
እንኳን ደህና ቆየሽኝ ማሪ።
ይሰማኛል ከተሰኘው ሙዚቃሽን ጀምርና ይሄ ሙዚቃሽ ለማን ነው የተሰራው? ምን አስበሽ ነው የተሰራው? ሚስጥር አውጪ እስቲ።
ይህን ሙዚቃ እንግዲህ በጣም ነው እኔ ራሱ በጣም ነው የምወደው አልበሙ ላይ ካሉት track ኦች እና ግጥሙን ናትናኤል ግርማቸው እና ዜማውን ደግሞ ምህረተአብ ደስታና ናትናኤል ግርማቸው በመሆን ነው የሰሩት። እውነተኛ ታሪክ ላይ የተመሰረተ ስራ ነው።
ምንድን ነው ታሪኩ ባጭሩ?
የእኔ ታሪክ አይደለም፣ ግን እውነተኛ ታሪክ ነው። ሰው ወንድምና እህት ናቸው ብሎ አያስብም። ፍቅረኛሞች ናቸው እነዚህማ ሲታዩ የሆነ ነገር አላቸው ብሎ ያስባል። እነሱ ደግሞ በቃ ወንድምና እህት ነን፣ family ነን ነው የሚሉት እና confirm የተደረገ ነገር የለውም። እሷ ትወደዋለች፣ እሱ ይወዳታል ምናምን confirm የተደረገ ነገር የለውም። ግን ሰው የሚያያቸው እንደ ባልና ሚስት አይነት ነገር ነው፣ እንደ ፍቅረኛሞች። ግን በመሀላቸው ይኑር አይኑር ያልታወቀ ነገርና ትክክለኛ ታሪክ ላይ የተሰራ ሙዚቃ ነው።
አስካሩ አስካሩ ብሎ አጠሩ አስካሩ አስካሩ ቻሉከ ያስካሉ።
አልበሙ በአጠቃላይ ስንት ጊዜ ፈጀ? ሰውስ ጋር ከደረሰ በኋላ ምን አይነት አቀባበል ተደረገለት?
ሰው ጋር እንግዲህ እግዚአብሔር ይመስገን ጥሩ ነው ምላሹ። እኔ እውነት ከጠበቅኩት በላይ ሆኗል የሰው ፍቅርና ምላሽ። በጣም በዚህ አጋጣሚ ሁሉንም ሰው ማመስገን እፈልጋለሁ። አልበሙ almost ከአንድ አመት በላይ፣ አንድ አመት ከ3-4 ወር ድረስ ሰርቼበታለሁ። ግን በጣም በየቀኑ ነበር የምሰራው። በየቀኑ ስቱዲዮ ገባለሁ። በየቀኑ ዜማና ግጥም ለመፈለግ ወይ ደግሞ sample ለመስራት ሊሆን ይችላል ምናምን everyday ነበር የምሰራው እና በጣም ብዙ ደክሜበታለሁ። አብረውኝ የነበሩት ባለሙያዎች ደግሞ ናቤል ጳውሎስ፣ ሚኪ ጃኖ፣ ዲጄ ሚላ፣ ብሩክ ተቀባ፣ ታምሮ አማረ፣ እንዲሁም የምንወደው የምናከብረው ቴዲ አፍሮ፣ ናትናኤል ግርማቸው አሁን ላይ ካሉት በጣም ብዙ ስራ እየሰሩ ያሉ ፕሮዲውሰሮች ወንደሰን ይሁብ፣ አንተነህ ወራሽ በጣም ብዙ ሰው ተሳትፏል እዚህ አልበም ላይ እና በእነሱም እርዳታ ነው፣ team work ነው ቶሎ እንዲያልቅ ያደረገው አልበሙ ብዬ አስባለሁ።
የመጀመሪያ አይደል በእኔ ያልተጀመረ፣ ዛሬም ያለነው ፊትም የነበረ።
Worldwide music streaming ላይ ለምን ተለቀቀ? ለምን በሲዲ አልለቀቅሽውም? ምክንያቱም አሁን Spotify እኛ ሀገር የተለመደ ነገር አይደለምም አይሰራምም እና ለምን እሱን መረጥሽ?
እንዴት ነው፣ በዚህ አጋጣሚ አብረውኝ የሚሰሩት distributor ኦች ወይም አከፋፋዮች ዞጃክ Worldwide ይባላሉ። መላው ዓለም ላይ በ online platform የተለያዩ art ኦችን፣ የተለያዩ ሙዚቃ፣ የተለያዩ ነገሮችን የሚያከፋፍል company ነው። Of course ሲዲውም ከአንድ ሳምንት በኋላ ለገበያ ይቀርባል። ግን አሁን እንደምናውቀው ጊዜው ወደ ዲጂታል እየመጣ ነው። So ሲዲ ማጫወቻውን ምናምን of course ሲዲ ይኖራል ምናምን፣ ግን ወደ ዲጂታል እየመጣ ስለሆነ ከሌላውም ዓለም ጋር ለመገናኘት ቀለል ያለው መንገድ ነው ብዬ ስላሰብኩ የራሴ ቻናል ላይ፣ በዚህ አጋጣሚ account ኤ ቪቮ ነው። So ሌላውም ዓለም ላይ ተደራሽ እንዲሆን ትንሽ ደግሞ ወደዛም ለመጠጋት ይሄ ኦንላይን ያለውን ነገር መጠቀም አስፈላጊ ነው ብዬ አስባለሁ።
አሁን እንደ YouTube፣ Spotify፣ Amazon Prime ብቻ በአጠቃላይ እነዚህ account ኦችን ለመክፈት ምንድን ነው የሚያስፈልገው? ምክንያቱም ብዙ ጊዜ የኛ ሀገር አርቲስቶች እሱን ሲጠቀሙ አይታይም እና ምንድን ነው አስቸጋሪው part?
እውነት ነው።
የተወሰናችሁት ብቻ ናችሁ የምትጠቀሙት ለምን ይመስልሽ?
አዎ፣ እኔም እንግዲህ አሁን ቅርብ ጊዜ ከ8-9 ወራት በፊት ነው የወሰንኩት። እዚህ ያለው አገራችን ላይ ያለው system እሱን እንድትጠቀሚ አያደርግሽም። የሆነ አልበም ይወጣል ወይም ደግሞ የሆነ single ይወጣል። ለተለያዩ YouTube channel ኦች፣ ለተለያዩ company ዎች ትሸጫዋለሽ። ሙሉን royalty የለፋሽበትን ownership ኡንም ነው ሙሉን የምትሰጪው። እና ይሄን ነገር ቆም ብለሽ ስታስቢው በጣም so many sleepless night በጣም ትደክሚያለሽ። እና ቢያንስ የራስሽ ማድረግ አለብሽ አንድን ስራ። So ዝም ብዬ አስብ ነበር፣ ግን እድሉን ስላላገኘው ዝም ብዬ ነበረ የማስበው። ከዛ እንደ አጋጣሚ ከውጭ አርቲስቶች ጋር ምናምን እየወጣው ስለምሰራ እንደዚህ አይነት ኦንላይን ነገሮች አሉ ምናምን ሲባል ከዚህ company ጋር sign አደረግኩ ማለት ነው። በዚህ አጋጣሚ ከዚህ company ዎች ጋር የተለያዩ አርቲስቶች sign አድርገዋል። ለምሳሌ ዮሐና፣ ሄለን በርሄ፣ ሳሚዳን። So ቀስ በቀስ ወደ ሁሉም አርቲስት መምጣቱ አይቀርም።
ብርቱካን አሉ ሸጋ የምትመጠጥ፣ ከልቤ ገብተሃልና አርፈህ ተቀመጥ።
አልበምሽ ላይ ከፕሮዲሰርነት በተጨማሪ ዜማም ላይ ተሳትፈሻል። የትኛው ሙዚቃሽ ላይ ነው በዜማ የተሳተፍሽ?
ሼሙና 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 እሱ ላይ ተሳትፌያለሁ በዜማ። ሄዋን የሚለው track ላይ የጉራጌኛ beat ያለው ላይ እሱ ላይ ተሳትፌያለሁ። አለም የሚለው ላይ track በሶስት ስራዎች በዜማ ተሳትፌያለሁ።
ደስ ይላል በጣም። ይህን ጥያቄ ከዚህ በፊትም ጠይቄሻለሁኝ፣ ግን ያው ከዚህ በፊት ያላዩሽ እንዲሰሙሽ፣ ብዙ ጊዜ አሁን አንዳንድ ሙዚቀኞች ሙዚቃ ሲሰሩ ግጥሙን ያስቀድማሉ፣ አንዳንዶቹ ደግሞ ዜማውን ያስቀድማሉ። አንቺ የትኛውን ነው የምታስቀድሚው? እና ዜማም ሆነ ግጥምም ሆነ ስትሰሪ በምን አይነት mood ላይ ስትሆኝ ነው የሚመጣልሽ ግጥም መጻፍ ዜማም መስራት?
አዎ ልክ ነው። ብዙ ጊዜ mood ይፈልጋል። የኛ የ entertainment የሙዚቃ ነገር በቃ ጥሩ የሆነ mood ብታዝኝም ወይም ደግሞ ቢደብርሽም ወደዛ ስራ የሚመራሽ ነገር የሆነ በቃ mood ውስጥ መግባት አለብሽ። እና እኔ አሁን ብዙ ጊዜ የሚመቸኝ ለመስራት ከዜማው ስነሳ ነው። ከዜማው ስነሳ የሆነ ጠሪ ቃል ምናምን፣ አሁን ለምሳሌ የሆነች የምትጠራ ቃል፣ አሁን ለምሳሌ ሼሙና ሼሙና ልል እችላለሁ። እንደዛ ብዬ ነው የተነሳሁት።
ኧረ ይሄኛውን ስትሰሪ
ናሙና ናሙና ብዬ ተነሳሁኝ። ናትናኤል ግርማቸው ነው ግጥሙን የጻፈልኝ። እና ብዙ ጊዜ ዜማ ሰራና ከሆነች word ነው የምነሳው።
okay።
ከዛ ግጥሙ ይጻፋል። ከዛ ሙሉን ዜማና ግጥም ጨርሰን በ sample ከዛ ወደ ስቱዲዮ ደግሞ እንሄዳለን። ከዛ ደግሞ አቀናባሪው ዜማና ግጥሙ የሚለውን feeling ኡን ደግሞ feel አድርጎ ደግሞ based on that ሙዚቃውን build ያደርገዋል።
በዓመት በዓል፣ በዓመት በዓል ልሳቅ ልጫወት ልጨፍር ባገር።
ከአልበምሽ ወጣ ስንል ከኩቱ ጋር እንዴት ተገናኛችሁ? ስላሳጫችኝ።
በዚህ አጋጣሚ ሰው የሚመስለው ኩቱ ነው የሚለው፣ ቁጡ ነው፣ የሀገራችን ቁጡ ነው።
ቁጡ Okay፣ ቁጡ።
ቁጡ።
እሺ።
አዎ። እና ትንሽ የሙዚቃው sound ጠንከር ያለ strong የሆነ heavy ነገሮች አሉ። ትንሽ ከነበርኩበት ከጃኖ ጋርም ከነበርኩበት sound ይቀራረባል። ጠንከር ያለ የጊታር የ drum ምናምን እንትን አለው እና ቁጡ የሚለውን ነገር ያመጣ ነው ከዛ በመነሳት ነው።
በመጨረሻ ማስተላለፍ የምትፈልጊው ነገር ካለ ሂዌ?
በመጨረሻ ማስተላለፍ የምፈልገው መጀመሪያ invite ስላደረጋችሁኝ እዚህ ፕሮግራም ላይ በጣም በጣም አመሰግናለሁ። አልበሜን በጣም support ላደረገኝ ለአድማጩ በጣም ማመስገን እፈልጋለሁ። ከዛ ባሻገር ግን በቃ ቀንና ሌሊት በቃ እውነት በየቀኑ አብረውኝ ለለፉት ለናትናኤል ግርማቸው፣ አቤል ጳውሎስ፣ ዲጄ ሚላ፣ ሚኪጃኖ፣ አበጋዝ ክብረ ወርቅ፣ ድምፃዊ ቴዲ አፍሮ፣ ጋሽ ይልማ ገብረአብ፣ ወንደሰን ይሁን፣ ስማቸው ጠርቻ አልጠቅሰውም፣ አሸናፊ ዮሐና፣ ሁሉንም በጣም ማመስገን እፈልጋለሁ። እግዚአብሔር ይስጥልኝ እላለሁ። በሌላ ስራ ደግሞ ደግመን እንገናኛለን በቅርቡ።
እሺ ሂዌ፣ ስለመጣሽ በጣም አመሰግናለሁ።
እኔም አመሰግናለሁ ዳንሽ፣ thank you።
Thank you።
እኔ 10 ሚሊዮን፣ እሱ ደግሞ 20 ዓመት ለልጄ መድቦ ቆመረ።
እንግዲህ ተመልካቾቼ አሁን ደግሞ ሌሎች እንግዶችን ይዤላችሁ መጥቻለሁኝ። የሱፍ አበባ በዚህ ወር ተመርቆ ለእይታ የበቃ ቆንጆ የአማርኛ ፊልም ነው። ከአዘጋጆቹ እንዲሁም ከተዋናይና ከ cinematographer ጋር ቆይታ ይኖረኛል። ለገሰ ሞገስና ዋለልኝ አብረውኛሉ። እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
እሺ ለገሰ፣ ካንተ ልጀምርና ከርዕሱ ስንጀምር ለምንድን ነው የሱፍ አበባ ያልከው? ርዕሱ ከየት መጣልህ?
የሱፍ አበባ የተባለው እንደምናውቀው የሱፍ አበባ የሚለው ልክ የፀሐይ ብርሃንን ተከትሎ ነው የሚሄድ። ፀሐይ ስትወጣ ይወጣል። ልክ ፀሐይ ስትዞር አብሮ ነው የሚዞረው።
ፀሐይ ስትጠልም ደግሞ የሱፍ አበባ የሚለው ይጠወልጋል ማለት ነው። እንደ character ስነት ግሩም የሱፍ አበባ ነው፣ መስከረም ደግሞ ፀሐይ ነች እና ግሩም እሷን እየተከተለው ነው የሚሄድ። ሌላው ልክ ወደ ቤተሰብ ስንመጣ ርዕስ ጽሁፍ አለው። ልጅህ እንዳይወድቅ ከፈለግ አንተ ተጠንቅቀህ ተጓዝ ይላል። ያ ማለት ልጆች ከአባቶቻቸው ከቤተሰቦቻቸው የሚወርሱት ነገር አለ። ጥሩ ነገር አለ፣ መጥፎ ነገር አለ። አባት መጥፎ ነገር ካደረገ ልጅ ያን ነገር ነው የሚከተለው ማለት ነው። አባት ስለ ፍቅር ስለ ጥሩ ነገር ካወረሰው ልጅም ያን ጥሩ ነገር ነው የሚወርስ ማለት ነው።
ለምሳሌ አሁን የኔ ፋይል የተከፈተው ቁማር ቤት ውስጥ ነው።
ስለ ቁማርተኛ ማወቅ ከፈለግሽ እናትሽን ሂጂና በምን እንደተፋታን ጠይቂያት።
ፊልሙ እንዴት ተሰራ? በአጠቃላይ የፊልሙ ሂደት ምን ይመስል ነበረ?
የፊልሙ ሂደት በጣም ጥሩ ነበረ። ጥሩ ቅድመ ዝግጅት ተደርጎበት የተሰራ ነው። ግሩሜ ፊልሙን ከማዘጋጀቱ አስቀድሞ በወረቀት ላይ የሰራቸው ነገሮች ነበሩ። እነዛን ነገሮች ደግሞ ከተዋንያኖቹ ጋርና ሲኒማውን ከሚሰሩት ሰዎች ጋር በደንብ አድርጎ ነው የተነጋገረው እና እኔ የራሴን ትዕይንቶች ብቻ ሳይሆን ፊልሙን በአጠቃላይ እንዴት እንደሚሰራው አሁን ስመለከት የነበረው ፊልሙ በሚመረቅበት ሰዓት ላይ ያሰበውን ነገር በትክክል ሰርቶታል ወይ ብዬ ነው። ምክንያቱም ቀድሞ ሀሳቡን በደንብ አውቀው ስለነበረ እያንዳንዱን ትዕይንት እንዴት እንደሚሰራው ሲዘጋጅበት አውቃለሁ። ከእኛ ጋር የሚነጋገር ነበርና በዚህ አይነት ሁኔታ በመነጋገርና በመወያየት ነው character ኦቻችንን እንዴት መጫወት እንዳለብን፣ እንዴት መስራት እንዳለብን ይህንን በመሳሰሉ ሁኔታዎች አስቀድሞ በደንብ አድርገን ተነጋግረን ነበርና ሲሰራ ይህንን ሂደት ነበረው ከመጀመሪያው።
ዋሌ ወደ አንተ ስንመጣ ፊልሙ እንግዲህ ሲነሳ cinematography ውም በደንብ ትልቁን part ይይዛል እና ያንተን ሀሳብ ልስማ። የሱፍ አበባ እንዴት ተሰራ ከ cinematographer አንጻር?
አመሰግናለሁ። ከ cinematography አንጻር መጀመሪያ ምንድነው ልክ ሞገስ እንዳለው ለአንድ ወር ምናምን ከአንድ ወር በላይ ከግሩም ጋር እና ከጻፈው ከዳዊት ጋር ቁጭ ብለን አውርተን ነበረ። እና አንዳንድ ጊዜ ለ cinematography ምንድነው የሚጠቅመው፣ ምን አይነት style ይጠቀም፣ ምን አይነት ካሜራ እንጠቀም፣ ምን አይነት አጠቃላይ ያለው ስሜቱ mood ኡ ምን ይመስላል የሚለውን ነገር ለመወሰን ከሀሳብ ጀምሮ ያለውን ነገር ከዛ ከበድ ከበድ የሚሉ አንዳንድ የታሰቡም ነገሮች እንዴት አድርገን እንሰራዋለን ለማለት እንደዛ ወር ምናምን ከወር በላይ ቁጭ ብለን ስላወራን ወደ ስራ ስንመጣ በጣም በቃ enjoy እያደረግን ነበር ስንሰራ የነበረው። እና የመጀመሪያው አካሄዱ ለ cinematography ው mood ኡን ለመፍጠር በደንብ ተማምነን እያንዳንዱ scene ተማምነን ነው እዛ ጋር ሄደን እንዲህ ብታረገው እንዲህ ብታረገው የሚል ነገር የለም። በቃ ወደ በኋላም የምገልጽልሽ የ light ቴክኒኮች የካሜራ ቴክኒኮች አሉ። ለሱ ታስቦ light ም የገዛ ነው፣ ካሜራውንም አጠቃላይ ያለውን ነገር ሌንሶቹንም ጭምር ለሀሳቡ ለሱ ታስቦ ስንት percent ራሱ ያን ሶስት ሌንስ ነው የተጠቀምነው። ሶስቱን ሌንስ ስንት ስንት percent እንደምንጠቀመው ራሱ already ያወቅነው ነገር ነው ስንሰራው። እና በዛ ነገር መጀመሪያ በደንብ በመነጋገራችን አዎ ያን ያህል እንድንገፋበት
በደንብ የተዘጋጃችሁበት ነበር።
አንተ አባትህን ስትጠብቅ ነው አይደል ራስህን ያጣኸው? ሰው እኔን በመጠበቅ የጠፋውን ማንነትህን ታገኘዋለህ ማለት ነው።
የአባቴን መኪና አስበልተህ ያውም የማንም ጎረምሳ ሲነዳው ማየት ለእኔ ሞት ነው።
በአጠቃላይ ምን ያህል ጊዜ ፈጀ?
ፊልሙ 6 ወር ጨርሶብናል።
በአጠቃላይ ከነቀረጻው ከነ editing ኡ ማለት ነው።
ከመጀመሪያው እስከ መጨረሻው። አዎ እነሱም ይገናኙ ነበር። እዛ ቀረጻ ጽሁፍም እስኪስተካከል ድረስ እስከ 6 ወር ጨርሶብናል።
የመጀመሪያ ፊልም ነው ወይስ ከዚህ በፊት ሌሎች ፊልሞች ላይ?
ይህ የመጀመሪያ ነው፣ ግን የመጨረሻ አይሆንም።
እንደ መጀመሪያ ፊልም ግን አይደለም። በጣም አሪፍ ነው። አሪፍ ስራ ነው።
ያው መጀመሪያም ስመጣ ጥሩ ነገር መስራት እፈልጋለሁ። ዝም ብዬ ያልሆነ ስራ ሰርቼ ወደ ህዝብ መምጣት አልፈልግም። አሪፍ ነገር ይዤ አሪፍ ሰዎች ጋር እውነት በዚህ ፊልም የተሳተፉ ሰዎች በሙሉ በጣም አሪፎች ናቸው። ትልቅ ባለሙያም ናቸው። እኔም ስላወቅኳቸው ደስ ብሎኛል። እነሱ ጋር በመስራቴም እድለኛ ነኝ እና የመጀመሪያ ነው።
እሺ ሞገስ፣ እንዴት ፊልሙ ላይ ለመተወን እንዴት ተመረጥክ?
አዎ እሱ ነው። እኔ ራሴ ግሩም የነገረኝን ነገር ነው የማስበው። ከግሩም ጋር ከዚህ በፊት ሰርተን አናውቅም። እንግዲህ በሌሎች ስራዎች እንተዋወቃለን። ያው እዚሁ ሙያ ውስጥ ስላለን በተለያዩ አጋጣሚዎች ከግሩም ጋር ጥሩ መግባባት አለን።
ነገር ግን አብሮ የመስራት እድሉ እስከዛሬ አልነበረም። ግሩም አሁን ይህንን ፊልም ሲያዘጋጅ የመጀመሪያው ነው እንደዚህ በ feature film እንግዲህ። እና እሱ እንደነገረኝ ከሆነ አብሬያቸው ልሰራቸው ከምፈልጋቸው ሰዎች ውስጥ አንተና መርሻ ነበራችሁ እና ሌሎችም የመረጣቸው ሰዎች እንደዚሁ አብሬያቸው ለመስራት የምፈልጋቸው ሰዎች ነበሩ። Script ኡ ደግሞ ለእናንተም የሚሆን character ነበረና ስለዚህ ለዛ ነው ያጨዋችሁ ብሎ በዛ መንገድ ነው እንግዲህ የተጠራሁት።
ደስ ይላል። አሪፍ ምርጫ ነው። እሺ።
ቃሌ ናውጣ ና ና ና። እንደኔ ለየለት ቁማርተኛ እንደሆነ አታውቂም።
አንተ ህይወትን ሙሉ ቆመርክ አይደል? እስኪ ለእኔም አንድ እድል ስጠኝ። አንዴ እንድቆምር ፍቀድልኝ።
ዋሌ፣ ይሄ ላንተ ነው። አንድ በጣም የገረመኝን ነገር ልጠይቅ። ቅድም አንስተው ነበርና ያለምንም professional light በ practical light ብቻ ነው የሰራሁት ብለሃል። ያለ professional light ያውም ደግሞ የ1 ደቂቃ የ1 ሰዓት ከ50 ደቂቃ ወጥ ፊልም እንዴት ሊሰራ ይችላል? እንዴት ተወጣው?
እንዳልኩሽ ሀሳቡን መጀመሪያ በደንብ እናውቀው በደንብ ስለተረዳ ነው። ከግሩሜም ጋር እንግዲህ እሱም ብዙ ከኔ የተሻለ ብዙ ልምድ ስላለው ፊልም ላይ ትንሽ እንትን ነበረ፣ ምንድን ነው ይሆናል አይሆንም ወይ ምናምን የሚለው ነገር። ግን መጀመሪያ እያንዳንዱ scene ላይ ተነቅሎ የሚሄድ light የለም። እያንዳንዱ ለምሳሌ ሶስት ቁማር ቤት አለ። እነዛ ሶስት ቁማር ቤቶች ላይ ይገነባል። የቱ ጋ ነው የሚቀመጡት፣ የቱ ጋ ነው የሚሉትና በዛ ደረጃ ነው የተሰራው። Professional light መጠቀም አለመጠቀም የሚለው ነገር ሳይሆን style ኡ ካለው ባጀትም ካለው አጠቃላይ ያለውን ነገር ወደዛ እንዲገባ አደረገ። አንደኛ ካሜራ እንደፈለግን ይዞር ነበረ። ካሜራ በሚዞርበት ሰዓት የ light setup በመቀያየር ጊዜ መፍጀት እንደሌለብን ተማምነናል። እና ሲቀጥል ደግሞ የፊልሙን tone ለማምጣት ይሄ የቁማር ቤቱንም scene የተለያዩ አንዳንድ ጊዜ light በማነስ የሚፈጠሩ የ noisy ነገሮች አሉ፣ ከጀርባም ከፊት ለፊትም መኪና ውስጥም ሲሄዱ እና ይህንን ነገር ተፈልጓል። ሀሳቡን ይደግፈዋል። More ለእኔ ይደግፍልኛል። የዛ ጋር እነ ዳዊት ሲጽፉት ያንን ሀሳብ ለማምጣት በነፃነት ካሜራው እንዲንቀሳቀስ፣ በነፃነት ተዋናዮቹ እንዲንቀሳቀሱ ያንን ነገር ነው የመረጥነው። እና ትክክለኛ dark ከሆነ እዛ ላይ የተጻፈውን ነው እኔ የሰራሁት። እዛ ላይ የጻፉትን ዳይሬክተሩ መሬት በምስል እንደዚህ ሆኖ ቢወርድ ብሎ የተጻፈውን፣ ዳዊትም በጣም ልምድ ያለው ባለሙያ ስለሆነ በደንብ አድርጎ ስለጻፈው ነው በጣም የረዳኝ።
ለገሰ፣ ወደ አንተ ልምጣና አሁን ካለው የሀገራችን ነባራዊ ሁኔታ አንጻር የፊልም ኢንዱስትሪው copyright ጋር ተያይዞ ያለው ነገር ትንሽ ደስ አይልም እና እንዴት በዚህ ጊዜ አንተ እንዴት ደፈርክ?
ያው ቅድም እንዳልሁት ይህን ነገር እግዚአብሔር ነው የሚጠብቀው፣ እኔ አልጠብቀውም። ሌላው ይህን ስራ ስሰራ አተርፍበታለሁ ብዬ አልመጣሁም። አሪፍ ስራ ከሆነ ህዝብ ከወደደው ደስተኛ ነኝ። ያ ነው ለእኔ ሽልማት፣ ለእኔ ትርፍም ያ ነው ብዬ ነው የማስበው። ከተሰረቀ ግን ምንም ማድረግ አልችልም። ያው ሁሉም እግዚአብሔር ሲፈቅድ ነው የሚሆነው። እግዚአብሔር የፈቀደው ስለሚሆን ምንም አይመስለኝም። ስለዚህ እግዚአብሔር የኔ ያለው ለእኔ ነው፣ ለእኔ አልሆነም። መጀመሪያም እንዳይመጣ ነው የምፈልገው፣ አይምጣብኝ።
አሜን።
ልጁም ምን አለዋል? አንተ ተጠንቅቀህ ተጓዝ፣ እኔ የምሄደው አንተ በምትሄድበት መንገድ ነው አለው።
ቁማርተኛ ፍቅር አያውቅም ይባላል። በዛውም ከአንቺና ከካርታ የትኛው ፍቅር እንደያዘው እናያለን እንግዲህ።
በመጨረሻም ማስተላለፍ የምትፈልጉት ነገር ካለ እድሉን ልስጣችሁ።
ለዚህ ሰዓት ለመድረስም ቢሆን የእግዚአብሔር ፈቃድ ወሳኝነት አለውና ስለደረስን ስላደረሰኝ እግዚአብሔርን አመሰግናለሁኝ። ከዛ በተረፈ ብዙ በሕይወታችን ውስጥ ልናመሰግናቸው የሚገቡ በተለያዩ አጋጣሚዎች እድሉን ባገኘን ጊዜ ሁሉም እናመሰግናቸው ሰዎች ይኖራሉ። ግን ያው የሁሉንም ስም ደግሞ ጠቅሶ እንደዚህ ማለት አይቻልም እና በአጠቃላይ ያው ባለቤቴን፣ ልጆቼን ሁሌም ስለሚያግዙኝ እናቴን፣ አባቴን፣ ወንድሞቼን፣ በአጠቃላይ ቤተሰቦቼን እና የባለቤቴን ቤተሰቦች ማመስገን እፈልጋለሁ። ከዛ በተረፈ እዚህ ፊልም ላይ እንድሰራ ግሩሜ እድሉን ስለሰጠኝ በጣም አመሰግነዋለሁ። ከዛ ውጪ በሱ ምክንያት እዚህ ስራ ላይ ተሳትፌ ያገኘኋቸው ብዙ ሰዎች አሉ። እነዛ ሰዎች ከዋለ ጀምሮ ለጌ ማላውቀው ሰው ነበረ። በዚህ አጋጣሚ ነው የተገናኘ ነው እና አብረውን የሰሩ ሰዎች በሙሉ በጣም ጥሩ ጊዜ ስለነበረን ሁሉንም ማመስገን እፈልጋለሁ።
እሺ ዋሌ ወደ አንተ ልምጣ።
እኔ በመጀመሪያ ደረጃ ይህንን ቃና ቴሌቪዥን ለተመረቀ ፊልም ከመመረቁም በፊት ነው ስለዚህ ነገር እናወራለን የተባለው የነበረውና ለዚህ ለፊልም ኢንዱስትሪው እንደዚህ አይነት አስተዋጽኦ ማድረጉንና ሀሳባችንን እንድንናገር ማድረጉን አመሰግናለሁ። በተረፈ ይሄ የመጀመሪያ ፊልሜን ግሩም ብዙ ረጅም ፊልም ሰርቷል፣ ብዙ ፊልሞች ሰርቷል። ግን በቃ ስራዎቼን አይቶ ፊልምም የመጀመሪያ የፊልም ነው ባልሰራም መርጦ ኃላፊነት ይሄን ሁሉ ኃላፊነት ሰጥቶኝ እንድሰራ ስላደረገ በጣም ግሩሜን አመሰግነዋለሁ። ፕሮዲሰሩ ቢኒያም line producer ኡ አለ። እሱንም በጣም ቢኒያም አለማየሁ በጣም የምፈልጋቸውን ነገሮች በተቻለ መጠን ያሟላ ነበረ።
የሱፍ አበባ በተመረጡ ሲኒማ ቤቶች ከ17 ጀምሮ ይመረቃል። ያ ሁላችሁ መጣችሁ እዩት፣ ተጋበዙ ነው ምለው። በቃ ይህን ነው እንግዲህ ማስተላለፍ ፈልገው።
እሺ እኔም በጣም አመሰግናለሁ።
ሌላው ሀገራችን ሰላም ያድርግልን፣ ፍቅር ያብዛልን፣ መገዳደል በቃን ይበለን።
አሜን አሜን።
ያው እግዚአብሔር ፊቱን ወደኛ ያዙርልን። ይህን ነው ምለው። እውነት በጣም የሰለቸን ነገር ያ ነው እና ሰላሙን ያብዛልን። ጨርሻለሁ። አመሰግናለሁ።
ደስ ይላል። እኔም አመሰግናለሁ በጣም።
እሺ።
እንግዲህ ተመልካቾቼ የዛሬ Hashtag Time ፕሮግራማችን ይህንን ይመስል ነበረ። በሚቀጥለው ሳምንት በተለያየ ርዕስ እንገናኛለን። ቻው።